እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን። ግን እንደው በጣም እኮ የምትገርሙ የምትገርሙ እኮ ዜጎች ናቸው። ሰዎች ስንባል ከኔ ጀምሮ በጣም የመጥፎ መጥፎች እኮ ነን። ዱባይ በሄድ እኮ ነው ለሕክምና፣ ዱባይ በሄድ እኮ ለሕክምና እራሷ መሰላችሁ ልጅ ልትገዢ ሄድሽ እኮ ነው ያላችሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬም እንደተለመደው ሁለት ጉዳዮችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ፍሬ ዳጌ family ዎችን እንግዲህ በፎቶ እንደምታያቸው ማሚቶ ልጃቸውን ጨምሮ የማያውቃቸው የለም። ነገር ግን ፍሬዬ ከፊት ላይ የተናገረችውን ነገር ሰምታችሁታል። ሙሉውን በዩቱብ ቻናሏ ትናንትና ሳይ አብሬያት ነው ያለቀስኩት፣ እውነት ለመናገር ማለት ነው። በነገራችን ላይ ውሾች ይጮኻሉ፣ አንበሶች ወደፊት ይሄዳሉ ነው። ምክንያቱም ምንም ሰው ሲለወጥ የማያስደስተው ሰይጣን ብቻ ነው። በቃ በሰው ልጅ ላይ እያደረ እንደዚህ የሚያደርገው እና ስለ ዩቲዩብ ብዙ ነገር ተናግራችኋል። ዩቲዩብ አዎ ድብን አድርጎ ይከፍላል። አዎ ከሰሩበት ትልቅ ደረጃ ያደርሳል። ብዙዎች እየተጠቀሙበት ነው። ብዙዎች እየሰሩበት ነው። ይህንን ማንም አይክድም። ግን ደግሞ ሁልጊዜ የሰው ልጅ background ኡን ሳታውቁ በዩቲዩብ ብቻ ነው የሚኖረው ማለት አትችሉም። ገባችሁ? አሁን እነ ፍርዬ ዩቲዩብን እውነት ለገንዘብ እየተጠቀሙት ነው ወይ ለማለት በጣም ነው የሚከብደው፣ እውነት ለመናገር ማለት። እንደውም እኔ በውስጥም ሳወራት እንዲህ ምንድን ነው ፍርዬ ቻናሉን ተዋችሁ፣ ቻናሉን ገደላችሁት ምናምን ስላት፣ አይ ሳምሪ ከስራ ጋር ምንም አልተመቸንም፣ በቃ እንትኑም ጨራሽ በቃ ዩቲዩብም ራሱ እንትን አላለንም በቃ ነው የምትለኝ። ገባችሁ? የገንዘብ ሰው ቢሆኑ፣ ስለ ዩቲዩብ ገንዘብ የሚያስቡ፣ ከኋላቸው ሌላ ስራ ባይኖራቸው፣ ሌላ የህይወት መምሪያ ገቢ ባይኖራቸው እናውቃለን እኮ፣ እናውቃለን እኮ። አሁን የመጡ ዩቲዩበሮች እኮ እናውቃለን ምን ምን እየሰሩ እንደሆነ፣ እንዴት እየሰሩ የሆነ፣ ምን እያደረጉ እንደሆነ ማለት ነው። ለገንዘብ የማይደረግ ነገር የለም። ገባችሁ? ስለዚህ ጡረተኛ ብትሉ እንደው በጣም አሉ አሁን ላይ አዲስ የሚመጡ ወጣቶች ማለት ነው። ትምህርት ዲግሪ ይዘው ዲፕሎማ ይዘው ትምህርታቸውን ሙሉ ለሙሉ ትተው ዩቲዩብ ላይ ትኩረት እያደረጉ የሚሰሩ ልጆች አሉ። ይስሩ፣ ደስ ነው የሚለኝ። እኔ በመስራታቸው አልከፋም። ምክንያቱም ሰርቶ መለወጥ ትልቅ ነገር ነው። እነዚህ ልጆች ሌብነት አይደለም የገቡትና ማለት ነው። እዚህ ላይ እንዳለችው ደብዳቤ የሚያክል comment ጊዜ ሰጥታችሁ ከምጽፉ እሷ ቻናል ላይ ዩቲዩብ ከፍታችሁ አደገም አላደገም ብትሰሩበት አንድ ቀን ይለወጥ፣ አንድ ቀን እናንተንም ይለውጣችሁ። አልገባችሁ? ሰውን በየ comment ኡ እየሄዳችሁ የሰው ሞራል የሰው አእምሮ ከምትነኩ ማለት ነው። ምንም ልትናገሩ ትችላላችሁ። እንዴት እንዴት ልጅ ልትገዢ ሄድሽ ይባላል። በጣም ነው የሚያሳፍረው የእውነት የሰው ልጅ በዚህ ልክ ሲጨክን እኔ በጣም ነው የሚገርመኝ። የምትናገሩት ንግግር አንዳንዴ በጻፋችሁት ልክ ይጸጽታችኋል። በነገራችን ላይ መጋኛ ከሩቅ አይመጣም። ይሄን የምታደርጉት የምታቋት የደብረ ብርሃን ልጅ ናት፣ እዛ የምታቋት ወይም ደግሞ የህይወቷ መለወጥ የሚያናድዳችሁ የሚያበሳጫችሁ እንደሆናችሁ በእርግጠኝነት እናገራለሁ፣ አፌ ሞልቼ ማለት ነው። ምክንያቱም ስለምናውቅ በዙሪያችን ብዙዎች አብረውን አድገው አብረውን ኖረው ወጣ ስንል ለውጥ እንኳን ቀርቶ እንዲሁ አሁን እንዲሁ እኔ አረብ ሀገር በመምጣቴ ብቻ የሚያበሳጨው አለ። እኔ ሞክሬ አልሳካልኝ ያለ ሰው አለ። ለስደት እንኳን ማለት ነው። ተለውጬ ቢያዩኝ ደግሞ አስቡት ምን ሊያደርጉኝ እንደሚችሉ ማለት ነው። ለዛውም እኔ በባዶ ለውጥ በሌለበት ህይወት ማለት ነው። ለውጥ ቢኖር ግን አስቡት። እና ፍርዬም እንደዚህ እያደረጓት ያሉት ውስጧን የሚያውቁ፣ የሆነ የእሷን እንትን መውደቅ የሚመኙ፣ ምንም በዩቲዩብ በእይታ ብቻ አይደለም ይሄን እያደረጉ ያሉት። ፍርዬ አንድ የምመክርሽ ነገር ግን ያሳደገችሽ አንሳስ ማርያም የት ሄዳ እስካሁንም እዚህ የሚያደረሰችሽ። ስለዚህ ሰው ይሄን ተናገሪኝ ብለሽ አንደኛ ዩቲዩብሽን ማቆምም የለብሽም። እንዳልሽው ወደፊት እንቀጥላለን ብለሽ አልቀጥሉ። ተስፋ መቁረጥ፣ መበሳጨት፣ መናደድ፣ ማልቀስ ለማን ብለሽ ለእነሱም ባሽን ሲጀምር ማሳየት የለብሽም። በቃ ይሄን ነው መናገር የምፈልገው። ሲቀጥል ደግሞ አህያውን ፈርቶ ዳውላውን፣ እውነት ለመናገር የፍርዬ እድልና የኔ እድል አንድ መሆኑን ያወቅኩትኝ በዚህ ቪዲዮ ነው። ማሚቶን prank ያደረጋት ቶንዴ ነው። ፈጣሪ በሚያውቀው ፍርዬ አታውቅም። ከቤት በወጣችበት አጋጣሚ ነው ያደረጋት። ግን ደግሞ እንዳለ የወረዳችሁባት ፍርዬ ላይ ነው። በቃ እኔ የሰው እድል እንደሌላት የተረዳሁት የዛኔ ነው። ልክ እንደኔ ማለት ነው። በቃ የሆነ ነገር አድርጌ ጥሩ ነው ብዬ ያሰብኩት ነገር ወደ ሰዎች ጋር ሲሄድ መጥፎ የሚሆንበት እድል አለና ያ ነገር ነው እሷን የሚገጠማት። ሲቀጥል ደግሞ ያን ቪዲዮ ቶንዴ ቢሰራው ያን ያክል የሚያሰድበው ያን ያክል የሚያስቀይም አይደለም። ምክንያቱም ማሚቶ ያለቀሰችው ለ10 ለ15 ደቂቃ ነው። እስኪ ማነው እሸቱ ላይ፣ ኮሜዲያን እሸቱ ላይ ልጄ ናፈቀችኝ ፕሮግራም በየገባችሁ ስንቷ እናት ናት የምታለቅሰው ለ10 ዓመት ለ15 ዓመት ልጇን ሳታይ። ገንዘብ ብቻውን ትርጉም የለውም። ልጅን ገንዘብ አያሳድግም። ገባችሁ? በስደት እንደዚህ ነው የሚያለቅሱት። አንድ ሁለተኛ ደግሞ ባልና ሚስት ባለመስማማታቸው በልጆች ሊፈጠር የሚችለውን ነገር ነው ያሳየው። በቃ አለቀ። ይሄ ነው። ለምን ሁልጊዜ ነገሮችን በጥሩ መንገድ እንትን አንልም፣ አናይም? ሁልጊዜ ለመጥፎ ነገር ለማሰብ እንሞክራለን። ለማንኛውም ፍርዬ ምንም እንዲሰማሽ አልፈልግም። እኔ በበኩሌ እነሱ ይንጫጩ፣ እናንተ ግን ህይወታችሁን ቀጥሉ። እግዚአብሔር አምላክ ከዚህ በላይ ከፍ ያደርጋችሁ። ምክንያቱም ስለ እነሱ ውስጣቸውን ገባ ብላችሁ ስታዩ ነው መልካምነታቸውን ማወቅ የምትችሉት። በቪዲዮ የሰው ልጅ አይለካም ሲጀምር ማለት ነው። አንዳንድ ሰው በቪዲዮ ልስልስ ያለ ሆኖ ስገቡበት መርዝ የሆነ ሰው አለ። አንዳንድ ሰው ደግሞ በቪዲዮም በውስጡም አንድ አይነት የሆነ ሰው አለ። ፍርዬ ማለት ያ ናት በቃ። እና ህይወትን አውጥቶ ማሳየት ደግሞ ይሄን ያክል አያስንቅም፣ ይሄን ያክል አያሰድብም። ስለዚህ እንዳላችሁ 98% የሚወዳችሁ ነው። 2% የሚጠላችሁ ደግሞ ራሳችሁን ውስጣችሁን የሚያውቅ የእናንተ መለወጥ የሚያናድደው ሰው ስለሆነ በአንዱ ጆሯችሁ ሰምታችሁ በአንድ ጆሯችሁ አፍሱ ለማለት እወዳለሁ። ቪዲዮ like፣ subscribe። ወደ ቀጣይ ቪዲዮ። ቀጣይና ሁለተኛ እንግዲህ ይህን ሰሞን በጣም ውስጤን የነካኝ ውስጤን የተሰማኝን ነገር ነው ይዤላችሁ የመጣሁትኝ። እንግዲህ ሌላ ኑር ሰቦን የማያውቃት የለም። ፋሲካ እንዲሁም እናቷ አባቷ ናቸው እዚህ ጋር እሷ ጨምሮ ማለት ነው። በእሷ ጉዳይ እንግዲህ አንድ አመት ሙሉ እንደኔ ውስጡ ጥያቄ የሆነበት ሰው በ comment ያስቀምጥ። ያው ብዙ ጊዜ ፋሲካ ላይ አንዳንድ comment ኦችንም አይ ነበረ። እኔ ግን ለመጻፍልና ከዛሬ ነገ ከዛሬ ነገ እየተባለ እንግዲህ አንድ አመት ሞላት። ምክንያቱም ባልታወቀ ምክንያት ማለት ነው። አሁን ላይ ግን ምክንያቱ ይፋ እየሆነ ይገኛል። እንግዲህ እንደ ሮዋና ለሌላም ፍትህ ብለን በድጋሚ መጮህ ያለብን ይመስለኛል። እኛ እዚህ ጋር 2 ሚሊዮን ብር፣ 2 ሚሊዮን ሪያል ተብሎ የኢትዮጵያ ሕዝብ ሳይፈራ ሳይሰጋ ዘር፣ ሃይማኖት፣ ብሔር፣ ቀለም ሳይል ላባችንን ወዛችንን ጠፍ አድርገን ያዋጣ ነው እህታችንን ለማትረፍ እንጂ እህታችንን መልሰው እዛው እስር ቤት ለማቆየት አይደለም። ስለዚህ እንግዲህ ፋሲካ ትናንትና በሰራችው ቪዲዮ ሁላችንም ተንተርሰን ለህይወቷ ሳትሰጋ የሆነ ነገር ያደርጉኛል ሳትል ይፋ አውጥታለች። ፋሲካ ያለውን ችግር እንግዲህ ቤተሰቦቿ እንዳይናገሩ ተደርገዋል የሚል ነገር ደርሶናል። ስለዚህ አሁንም በድጋሚ ፍትህ እያልን መጮኻችንን አናቆምም። በእሷ ጉዳይ ላይ ኮሚቴዎች ሆናችሁ ስትሳተፉ የነበራችሁ በሙሉ ተጠያቂዎች ናችሁ። ራሳችሁን ነፃ ለማውጣት የልጅቷን መጨረሻ እንድታሳዩን እንፈልጋለን። ከአመት በላይ ልንጠብቃችሁ አንችልም። ብር ተሟልቶ አመት ሙሉ አንድ ብር ቀረ ሁለት ብር ቀረ እየተባለን ተሳቀን በ2 ወር ውስጥ ሞልተን አሁን እንደገና ሌላ ሰው ልታመጡ አይገባም። ይቺ ልጅ ለ13 ዓመት እድሜዋን እዛ ውስጥ ጨረሰች። አሁን ደግሞ ምን ላይ ደረጃ እንዳለች እንኳን የሚያወራ እንኳን የለም። እንደ ሀሳቡን እንኳን የሚያነሳ የለም። ስለዚህ ሚዲያ በጣም ተዋጽኦ ስላለው አሁንም ቢሆን እየጮህን የእናትና የአባቷን እንባ ማበስ አለብን። ከፋሲካ ጎን መቆም አለብን። ፋሲካ ነች ከመጀመሪያውም እንባቸውን ያበሰችው ህዝብ ፊት ያወጣቻት። አሁንም ደግሞ ከፋሲካ ጎን ቆመን እሷ ሳትፈራ የተናገረችውን ነገር እኛም እየወጣን ተናግረን የልጅቷን መጨረሻ ማየት አለብን። እመኑኝ አወዳደቃችሁ አያምርም። ይህን እየሰራችሁ ያላችሁ ምድረ ስግብግብ፣ በሰው ገንዘብ በሰው ህይወት ላይ የምትቀልዱ ማለት ነው፣ ገንዘብ በልጦባችሁ። ስለዚህ ፍትህ እንላለን። ፍትህ ለእህታችን ፍትህ እንላለን። ሁላችሁም ትንሽ ትልቅ ሚዲያ ሳትሉ ሁላችሁም በየትላልቅ ሚዲያዎች ስር እየገባችሁ comment ጻፉ። ፍትህ ድጋሚ እንጮኋለን፣ ዝም አንልም ለእህታችን ማለት ነው። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።